ኢራን ፕሬዝዳንት ኢብራሂም ራይሲ በሄሊኮፕተር አደጋ መሞታቸውን አረጋግጣ ለ5 ቀናት ብሔራዊ ሀዘንን አውጃለች። ራይሲ እሁድ ዕለት በሄሊኮፕተር እየተጓዙ ሳለ ባጋጠማቸው ጥቅጥቅ ደመናና ዝናብ ምክንያት በአዘርባይጃን ድንበር አካባቢ ላይ ህልፈት የበቁበትን አደጋ ያጋጠማቸው የውጭ ጉዳይ ሚኒስትር ሁሴን አሚር አብዱላሂንን ጨምሮ ሄሊኮፕተር ውስጥ የነበሩ ሁሉም ሰዎች ህይወታቸውን አጥተዋል። ፕሬዝዳንቱን የሚተካ ሰው በሚቀጥሉት 50 ቀናት ውስጥ እንደሚመረጥ ይፋ የተደረገ ሲሆን እስከዚያው ድረስ ግን የሚተካቸው መሐመድ ሞክቢር ራይሲን ተክተው ይሰራሉ። ሟቹ የ63 ዓመቱ ራይሲ በሚቀጥለው የኢራን የበላይ መሪ ለመወሰን የሚያስችል ተጽዕኖ ፈጣሪ ድምፅ እንዳላቸው ይታመን ነበር። ፕሬዝዳንት ኢብራሂም ራይሲ ሞት በኢራን ውስጥ ምንን ሊያስከትል ይችላል? አሁን ምን ሊሆን ይችላል? ኢራንን የሚመራት ማን ነው? በሚቀጥለው ምርጫ ምን እንጠብቅ? የዛሬ የዝግጅታችን ትኩረት ነው። ሰላም የአክብሮት ሰላምታችን በያላችሁበት ይድረስ። ይህ ማህደረ ዜና ነው። ለቻናላችን አዲስ ከሆኑ subscribe በማድረግ ቤተሰብ ይሁኑ። የሄሊኮፕተር አደጋው በምን ምክንያት እንደተከሰተ እስካሁን የታወቀ ነገር የለም። ነገር ግን የኢራን አየር ትራንስፖርት ደህንነት አስተማማኝ አይደለም ይላል የቢቢሲ ኒውስ ፐርሺያን። ይህ የሆነበትን ምክንያት አንደኛ ምክንያት የዩናይትድ ስቴትስ በተደጋጋሚ የጣለችው ማዕቀብ ሲሆን በተለይም ደግሞ ከኢራን ጋር የሚደረግ ንግድ መከልከሏ የአየር ትራንስፖርቱን ጎድቶታል። ፕሬዚዳንት ራይሲ ቤል 212 በተሰኘ ሄሊኮፕተር ተሳፍረው ሲጓዙ እንደነበረ የኢራን መንግስት የዜና ወኪሎችን ዘግበዋል። ይህ ሞዴል አሜሪካ ውስጥ የተመረተ ሲሆን ከ1979 የኢራን አብዮት በኋላ ወደ ቴህራን ሊገባ እንደቻለ ይነገራል። መከላከያና ትራንስፖርት ሚኒስቴር እንዲሁም የኢራን የምድርና አየር ኃይል አዛዦች በአይሮፕላንና በሄሊኮፕተር አደጋ ሲሞቱ ይህ የመጀመሪያ አይደለም። አንዳንድ ለዘብተኛ አሊያም ለውጥን የሚሹ የኢራን ፖለቲከኞች ኢራንን በሚመሩበት ወቅት ከምዕራባውያን ጋር ስምምነትን በመድረስ የአገሪቱ የአየር ጉዞን ለማሻሻል ሞክሯል። ይህንን ማድረግ ያሰቡት ኢራን የኒውክሌር ግንባታቸውን በመግታት የተጣለባትን ማዕቀብ እንዲነሳ በማድረግ ነው። የኢራን እስላማዊ ሪፐብሊክ ህገ መንግስት አንድ ፕሬዝዳንት በህመም፣ በሞት አሊያም በሹምሽር ምክንያት ስራውን መከወን ባቃተው ጊዜ ምን ሊሆን ይችላል የሚለውን በግልጽ አስቀምጧል ይላል የቢቢሲ ኒውስ ፐርሺያን። ይህ ሲሆን ምክትል ፕሬዝዳንት ተተክተው ይሰራሉ። ምክትል ፕሬዝዳንት መሐመድ ሞክቤሪ የአገሪቱ ውስጥ እና የውጭ ጉዳይ ስራዎችን ከፓርላማ አፈጉባኤዎች እንዲሁም ከህግ አስፈጻሚ ጋር በመሆን ይሰራሉ። ነገር ግን በ50 ቀናት ውስጥ አዲስ ፕሬዝዳንት መመረጥ አለበት። እርግጥ ነው ይህ የሚሆነው የበላይ መሪ ፍቃድ ሲሰጥ ነው። የበላይ መሪ በኢራን ጉዳይ የመጨረሻኛ ወሳኝ ሰው ናቸው። የአገሪቱ ቴሌቪዥን ጣቢያ ፕሬዝዳንት ኢብራሂም ራይሲ መሞታቸውን ማረጋገጡን ተከትሎ የኢራን መንግስት ምርጫ ያካሂዳል። ይህ ምርጫ ባለፈው ጊዜ ከነበረው ምርጫ ያነሰ ትኩረት እንደሚኖረው ይታመናል። ኢራን ለመጨረሻኛ ጊዜ ባደረገችው ፕሬዝዳንታዊ ምርጫ ራይሲ ተቀናቃኝ የነበሩ እጩዎችን ከመወዳደር እንዲታገዱ ተደርጓል። ይህንን ተከትሎ በርካታ ድምፅ ሰጪዎች ድምፅን አንሰጥም ብለው ነበር። ራይሲ ያለምንም ተቀናቃኝ ነበር መንበረ ስልጣኑን የጨበጡት። ተቀዳሚ ምክትል ፕሬዝዳንት መሐመድ ሞክቤሪ አድራጊ ፈጣሪ በሆኑበት የኢራን የበላይ መሪ የአገሪቱ ጊዜያዊ ፕሬዝዳንት ሆነው ተመርጠዋል። መሐመድ ሞክቤር ተቀዳሚ ምክትል ፕሬዝዳንት ሆነው የተመረጡት በ2021 ራይሲ ፕሬዝዳንት ሆነው ከተመረጡ በኋላ ነው። የ68 ዓመቱ ጎምቱ ዲፕሎማት የበላይ መሪ አሊ ካሚኒ የቀኝ እጅ ናቸው። በሚቀጥሉት 50 ቀናት አዲስ ፕሬዝዳንት ለመመረጥ የተዋቀረው ሶስት ሰዎችን የያዘው ኮሚቴ አባል ሆነውም ያገለግላሉ። ሞክቤሪ ባለፈው ጥቅምት ወር ወደ ሩሲያ አቅንተው ሞስኮን ከጎበኙ በኋላ ኢራን ከመሬት ወደ አየር የሚወነጨፉ ሚሳይሎች እና ድሮኖችን ለሩሲያ ለማቅረብ ተስማምተው መጥተዋል። በአውሮፓውያኑ 2012 አውሮፓ ህብረት የኒውክሌር ወይም የባላስቲክ ሚሳይሎች እንቅስቃሴ አሉበት ያላቸውን ሰዎች ስም ዝርዝር አውጥቶ ማዕቀብ ሲጥል የእሳቸውም ስም ተካቶ ነበር። ሞክቤር ከ2 ዓመታትም በኋላ ከዚያ ስም ዝርዝራቸው ተሰርዘዋል። ከዚህ ቀደም ስታድ የተባለው የበላይ መሪ ካሚኒ ትዕዛዝ የሚያስፈጽም ድርጅት ኃላፊ ሆነው ሰርተዋል። ድርጅቱ ከበላይ መሪ ጋር ግንኙነት ያለው ኢንቨስትመንት ፈንድ ነው። በአውሮፓውያኑ 2013 አሜሪካ ግምጃ ቤት ይህንን ፈንድን ጨምሮ ሌሎች 37 ኩባንያዎች ላይ ማዕቀብ መጣሏ ይታወሳል። ምክትል ፕሬዝዳንት በአሜሪካ መንግስት የግል ማዕቀብም ተጥሎባቸዋል። ኢራን ሀያላን መሪ አያቶላ ካሚኒ ናቸው። ካሚኒ በአውሮፓውያኑ 1989 ጀምሮ የኢራን የበላይ መሪ በመሆን እያገለገሉ ይገኛሉ። ካሚኒ የአገሪቱ መሪ እና የጦር ሰራዊት ጠቅላይ አዛዥ ናቸው። አልፎ የብሔራዊ ፖሊስና የስነ ምግባር ፖሊስንም ይቆጣጠራል። አያቶላ ካሚኒ የአገሪቱ ውስጥ የደህንነት ፖሊሲ የሆነውን እስላማዊ አብዮታዊ ዘብ የበላይ ጠባቂም ናቸው። ከዚህም በተጨማሪ ባሳጅ የተሰኘ ወዶ ዘማች ሚኒሻም አዛዥም ናቸው። ፕሬዝዳንቱ በአገሪቱ ውስጥ የሚገኝ በድምፅ የመምረጥ ከፍተኛ ባለስልጣን ሲሆኑ ከበላይ መሪ ቀጥሎ ሁለተኛ ተደርገው ይቆጠራሉ። በኢራን ፕሬዝዳንት የዕለት ከዕለት የመንግስት ተግባር የሚፈጽምና በአገሪቱ ውስጥ ፖሊሲና የውጭ ጉዳይ ላይ ተጽዕኖ ያለው ነው። ነገር ግን በተለይም በጸጥታና በደህንነት ጉዳዮች ላይ የፕሬዝዳንቱ ሚና የተገደበ የሚባል ነው። ፕሬዝዳንቱ የሀገሪቱ ውስጥ ሚኒስቴር ብሔራዊ ፖሊስ ቢያስተዳድሩም ፖሊስ አዛዥ የመምረጥ የበላይ መሪውን ሲሆን ተጠሪነቱም ለካሚኒ ነው። የአብዮታዊ ዘብና የባሳጅ አዛዦች ተጠሪነታቸው ለበላይ መሪ ነው። ፕሬዝዳንቱ ያላቸው ጉልበት በፓርላማው ሊመረመር ይችላል። ፓርላማው አዳዲስ ሕጎችን የማውጣት ስልጣንም አለው። የበላይ መሪ የቅርብ ሰዎችን የያዘው የበላይ ምክር ቤት አዳዲስ ሕጎችን የማጽደቅ የመሻር ስልጣን ያለው ነው። ሟቹ ኢብራሂም ራይሲ ተቺዎች የተቀነባበረ ነው ያሉት ምርጫ አሸንፈው ነው ወደ ስልጣን የመጡት ይላሉ የቢቢሲ ኒውስ ፐርሺያን። እጩዎችን የሚመረምረው የበላይ ምክር ቤት ተቀናቃኝ ሊሆኑ ይችላል ያላቸውን እጩዎች ከምርጫ ውጪ አድርጓል። ይህን ተከትሎ በኢራን ታሪክ እጅግ ዝቅተኛ የሚባል ህዝብ ነው ወጥቶ ለፓርላማና ለፕሬዝዳንት ምርጫ እጩዎችን ድምጽ የሰጠው። በሚቀጥሉት 50 ቀናት አዲስ ፕሬዝዳንት የሚያስፈልጋት ኢራን እንዳለፈው አይነት ምርጫ ልትደግም ትችላለች የሚል ግምት አለ። ለበላይ መሪ አያቶላ ካሚኒ ቅርብና ታማኝ የሆነ ሰው ምርጫውን ሊረታ እንደሚችል ብዙዎች ቀድመው ይተነብያሉ። በርካቶች እንደሚያምኑት የ85 ዓመቱ ጠቅላይ አዛዥ ከህልፈተ ህይወታቸው በኋላ ግርግር የሌለበት የስልጣን ሽግግር እንዲኖር ከአሁኑ የኢራን ፖለቲካ ምህዋር እየዘወሩት ነው። የኢራን መንግስት መገናኛ ብዙሃን እንዲሁም ወዳጆቻቸው እንደሚሉት ራይሲ ተሰዉ እንጂ አልሞቱም። አገራቸውን እያገለገሉ እያለ ድሆች እና ተመልካች የሌላቸውን ሰዎች ፕሬዝዳንት ሆኖ ነው ያለፉት ይላሉ። በ2021 ኢራን ህግ አስፈጻሚ ኃላፊና ፕሬዝዳንት እጩ ሆነው ሲቀርቡ ፕሬዝዳንት ሆነው ከተመረጡ ሙስናን እንደሚታገሉ፣ የኑሮ ውድነትን እንደሚገቱ እንዲሁም ለደሃ ኢራናውያን በሚሊዮኖች የሚቆጠሩ ቤቶችን እንደሚሰሩ ቃል ገብተው እንደነበረ የቢቢሲ ኒውስ ፐርሺያን ያስታውሳል። በርካታ አስፈጻሚ ክንፍና አስተዳደር ሆነው ይህንን ባለማድረጋቸው ትችት ይሰነዘርባቸው ነበር። እዋጋለሁ ያሉትን ሙስና ባለማታገላቸው ነቀፌታ ገጥሟቸዋል። ፕሬዝዳንት ሆነው ሲሾሙ ወደ ተለያዩ የኢራን ክፍለ ሀገራት ተጉዘው ችግሮች እንደሚፈቱ ቃል ሲገቡ ነበር። መንበሩን ከተረከቡ 1000 ቀናት ያሳለፉት ሟቹ ፕሬዝዳንት እጩ ሳሉ የገቡትን ቃል አለመፈጸምን በተግባር ታይቷል። ኢራናውያን ከዛሬ 3 ዓመት በፊት ከነበሩበት ድህነት የዘቀጠ ሁኔታ ላይ ነው ያሉት። ኢራን መገበያያ ገንዘብ ከአሜሪካ ዶላር ጋር ሲነጻጸር የነበረው ዋጋ ወርዷል። የዋጋ ንረት ከኢራን ታሪክ ታይቶ በማይታወቅ መንገድ አሻቅቧል። ቃል እንደገቡት ለድሃ ኢራናውያን መኖሪያ ቤት ሳይገነቡ ነው የሞቱት። የፖለቲካ ተንታኞች ልወደድ ባዩ ፕሬዝዳንት ናቸው ሲሉ ይተቿቸዋል። ራይሲ ወደ ፕሬዝዳንት መንበር የመጡበት ለበላይ መሪ እጅ ታዛዥ እና ታማኝ ስለሆኑ ነው ይባልላቸዋል። በ1980ዎቹ አቃቢ ሕግ ሆነው እያገለገሉ ሳለ 5000 ገደማ ፖለቲካ እስረኞች እንዲገደሉ አስተዋጽኦ አድርጓል ተብሎ ይወቀሳሉ። አብዛኞቹ የሟች ቤተሰቦች የተደበላለቀ ስሜት ላይ ናቸው። ፕሬዝዳንቱ ባይወዷቸውም በሕይወት ቆይተው ለፈጸሙት ወንጀል ፍርድን ሲቀበሉ ቢያዩ ደግሞ ደስ ይሰኙ ነበር።
መሰናዶውን ከወደዳችሁ like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶ እንዲደርሷችሁ ደግሞ ቻናላችን subscribe ማድረግ አይዘንጋ። ሰላም ለሀገራችን፣ ሰላም ለዓለማችን፣ ሰላም ለሁላችን ይሁን። ሰናይ ጊዜ፣ በቸር ቆዩ።